ሰላም ውድ የቻናላችን ቤተሰቦች፣ በልዑል እግዚአብሔር ስም እንደምን ቆያችሁ? ያው እንግዲህ እንደተለመደው ዛሬ የመጨረሻውንና ሶስተኛውን ክፍል ይዘንላችሁ ቀርበናል። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጥታ ወደ ትምህርቱ እናልፋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅድመ ዓለም በአንድነት በሶስትነት ሲሰለስ ሲቀደስ የነበረ፣ ዓለምን ካለመኖር ወደ መኖር አምጥቶ የፈጠረ፣ ለፈጠረው ዓለም ዘወትር የምትሻውን ምግቧን የሚሰጣት፣ በኋላም በጊዜው የሚያሳልፋት የዓለማት ፈጣሪ የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነና ከፍ ከፍ ያለ ይሁንልን። አምላክን በድንግልና የወለደች ወላዲተ አምላክ ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት፣ ደናግል፣ መነኮሳት ሁሉ በየስማቸው በየማዕረጋቸው ክብርና ምስጋና ይድረሳቸው። መሐሪ አምላካችን ለእናቱ ለድንግል ማርያም ለቅዱሳኑ ሁሉ በገባላቸው ቃል ኪዳን ሁላችንንም ከመከራ ሥጋ ከመከራ ነፍስ ይጠብቀን። ሞአብ በተባለው ቻናላችን ንቁ በሚል ርዕስ በባለፈው ክፍል 2 ትምህርታችን ሔዋን እናታችን የዲያብሎስን ቃል ሰምታ አዳምንም እሷንም ራሷን ከእግዚአብሔር ጋር በማጣላቷ አትንኳት የተባሉትን ዕፀ በለስን ቆርጠው በመብላታቸው ከጸጋ እግዚአብሔር እንደተራቆቱ፣ ፍርሃት ባርነት እንደመጣባቸው፣ ከገነት መባረራቸውን፣ ሞተ ሥጋ ሞተ ነፍስ፣ ርደተ መቃብር ርደተ ገሃነም እንደተፈረደባቸው ተመልክተናል። በዛሬው ክፍል 3 ትምህርታችን ደግሞ ከዚህ በኋላ አዳምና ሔዋን ምን አደረጉ? እኛስ ከዚህ ታሪክ ተምረን ምን እናድርግ የሚለውን እንማማራለን። የምስጢር ባለቤት አምላካችን እግዚአብሔር ምስጢሩን እንዲገልጽልን መልካም ፈቃዱ ይሁንልን። ይህ ሁሉ ፍርድ ሲፈረድባቸው አዳምና ሔዋን እግዚአብሔር አምላካችን መሐሪ ይቅር ባይ ርኅሩህ አምላክ መሆኑን በመረዳትና በማወቅ ከሱ የሚሸሸጉበት ከሱ የሚርቁበት መንገድ እንደሌለ በመረዳት ወደ እሱ ተመልሶ ወደ ቀደመ ቦታቸው ወደ ገነት፣ ወደ ቀደመ ክብራቸው፣ ወደ ጸጋቸው፣ ወደ ልጅነት እንዲመልሳቸው መሪር እንባን አልቅሶ ንስሐ ገብቷል። እግዚአብሔርም ለፈጠረው ፍጥረት ለአዳምና ለሔዋን ራርቶላቸው የልቡናቸውን መሻት የቀደመ ጥፋታቸውን ይቅር ብሎ ወደ ክብራቸው እንዲመልሳቸው ቃል ገብቶላቸዋል። ከልጅ ልጅህ ተወልጄ አድንሃለሁ የሚል ተስፋ ሰጥቶት አዳምም ይህንን ተስፋ ሲጠባበቅ ኖረ። በእመቤታችን በቅድስት ድንግል ማርያም የተራቆቱት ጸጋቸውን መልሶላቸዋል። ያጧትን ገነትንም ሰጥቷቸዋል። ልጅነቱንም መልሶላቸዋል። ይህን ያደረገው ምንድን ነው ካለን ንስሐ ነው። ስለዚህ የእግዚአብሔር ቤተሰቦች ከመነሻችን እንደተመለከትነው እናታችን ሔዋን የዲያብሎስን ቃል ልትሰማ የቻለችበት ዋናው ምክንያት ከጸሎት መራቋ ነው። ከእግዚአብሔር ጋር ይነጋገር የነበረ በጸሎት ጸንቶ ቆሞ የነበረው አዳም ዲያብሎስ መጥቶ ሲያናግረው ድምፁን አልሰማም፣ ጆሮውን አልሰጠውም ነበረ። ለምን? ከእግዚአብሔር ጋር ይነጋገር ስለነበረ፣ እየጸለየ ስለነበረ። ዛሬ እኛ በተለይ ወጣቱ ጆሮአችንን የምንሰጠው ለማን ነው?
ጆሮአችን ቃለ እግዚአብሔርን ለመስማት ዝግጁ ነው ወይ? ዓይኖቻችንስ የሚመለከቱት ወዴት ነው? እግዚአብሔር የሚወዳቸውን ነው ወይስ እግዚአብሔር የሚጠላቸውን? የዲያብሎስ መልእክተኞች የሚያስተላልፉንን ነው ወይስ እግዚአብሔር አምላካችን በአባቶቻችን በመምህራን ላይ አድሮ የሚያስተላልፈውን እውነተኛውን ቃል እውነተኛውን ወንጌል ነው እየሰማን ያለን? እንደሚታወቀው በተለይ በቴክኖሎጂ የምናያቸው ነገሮች የሞትን መንገድ የሚመሩ፣ የኃጢአት እንቅልፍ ውስጥ የሚጥሉ፣ ከእግዚአብሔር የሚያርቁ ነገሮች ናቸው። ፌስቡክን ከፍተን ብንመለከት መልካም ነገሮች ቢኖሩም ይበልጡን ግን የምናያቸው ከእግዚአብሔር ቤት የሚያርቁ፣ ለወንጌል ቦታ እንዳንሰጥ፣ ለዝማሬ ቦታ እንዳንሰጥ፣ ለጸሎት ቦታ እንዳንሰጥ የሚያደርጉ፣ ስራ ፈት የሚያደርጉን ብዙ ነገሮች አሉ። እነዚህ ሁሉ ሞትን የሚያመጡ፣ የኃጢአት እንቅልፍ ወደኛ እንዲመጣ የሚያደርጉ ነገሮች ስለሆኑ የእግዚአብሔር ቤተሰቦች ከዚህ ራሳችንን ልንጠብቅ ያስፈልጋል። ስራ ፈትን ስንቀመጥ የምናስበው፣ የምናየው፣ የምንሰማው ሁሉ ወደ ክፉ ነገር የሚመሩን ስለሆነ ራሳችንን በጸሎት ልንወጥር ያስፈልጋል። ዘወትር ወደ እግዚአብሔር ልንጸልይ ያስፈልጋል። ዘወትር ወንጌልን ልንሰማ፣ ቅዱሳት መጻሕፍትን ልናነባቸው ያስፈልጋል። ብዙ እረፍት ሲበዛ ሀሳባችን ወደ ሌላ ወደ ክፉ ነገር ስለሚሄድ ዲያብሎስ ቀጥታ ሄዶ ሔዋንን ሲያናግራት መልስ የሰጠችው ሌላ ስራ ስላልነበራት የጸሎቷን ጊዜ በእረፍት ስታሳልፍ ስለነበር ክፍተት አገኘ፣ ሄደ። ጠዋት ወደ ቤተ እግዚአብሔር ሄደን መጸለይ በሚገባን ጊዜ የምንተኛ የምናንቀላፋ ከሆነ፣ ቅዳሴ ማስቀደስ ሲገባን የቅዳሴውን ሰዓት በእንቅልፍ የምናሳልፍ ከሆነ ዲያብሎስ ያሳስተናል፣ ድምፁን ያሰማናል። ያማረ የሚመስለው ነገር ግን በውስጡ መርዝ ያዘለውን ቃሉን ያዘነልን መስሎ የሞትን መንገድ የሚያሳይ ቃል እንዳያሰማን በጸሎት ልንበረታ ያስፈልጋል። ትርፍ ጊዜያችንን ማሳለፍ ያለብን ከስራ ውጪ በጸሎት፣ ቅዱሳት መጻሕፍትን በማንበብ፣ ወንጌልን በመማር፣ መንፈሳዊ ዝማሬዎችን በመዘመር ካልሆነህ በዚህ አጋጣሚ በዚህ ክፍተት ገብቶ እኛንም ሊያሳስተን ይችላልና ከወደቅንበት መነሻ እንዳይቸግረን እንዳንወድቅ ልንጠነቀቅ ያስፈልጋል። የቆመ የሚመስለው እንዳይወድቅ ይጠንቀቅ ነው። ስለ እናታችን ስለ ሔዋን፣ ስለ አባታችን አዳም ተርከናል ብዙውን። ፍርሃትን ባርነትን ያመጣባቸው ሕገ እግዚአብሔርን መተላለፋቸው መሆኑን አይተናል። እኛስ ሕገ እግዚአብሔርን ጠብቀናል ወይ? እግሮቻችን የሚሮጡት አታድርጉ አትሂዱባት ወደ ተባለ አይደለም ወይ? ዓይኖቻችን የሚመለከቱት አትዩአቸው የተባሉትን አይደለም ወይ? ጆሮቻችንስ የምንሰማቸው መርጠን ቃለ እግዚአብሔርን ነው ወይስ የዓለሙን ጫጫታ የዓለሙን ዘፈን? ከዚህ ልንወጣ ያስፈልጋል። እግዚአብሔር ቤተሰቦች እንዳንወድቅ። እነሱ ንስሐ ገቡ፣ በደላቸውን አውቀው ወደ እግዚአብሔር ተመለሱ። ዛሬ ንስሐ ምን እንደሆነ፣ ንስሐ መግባት ለአረጋውያን ብቻ እንደሆነ የሚያስቡ ብዙ ወጣቶች አሉ። አዳምና ሔዋን እግዚአብሔር እንደተቆጣቸው አወቁ። ይሄ ትልቅ ጸጋ ነው። መራቆታቸውን አወቁ። ይሄ ትልቅ ጸጋ ነው። እንደተፈረደባቸው አወቁ። ትልቅ ጸጋ ነው። ትልቅ እውቀት ነው። ዛሬ በዘመናችን ክፉ ስራን እየሰሩ ክፉ መሆኑን ያላወቁ ብዙ ሰዎች አሉ።
እግዚአብሔር ተቆጥቷቸው ሳለ እግዚአብሔር ያልተቆጣቸው የሚመስላቸው ብዙ ሰዎች አሉ። ስለ ክፋታቸው በበሽታ እየተመቱ ሙሉ ጤና የሚሰማቸው የሚመስላቸው ብዙ ሰዎች አሉ። ነጻነት አጥተው ሳለህ ነጻነት ያላቸው እየመሰላቸው ከመንገዱ የራቁ ብዙ ሰዎች አሉ። ስለዚህ ክርስቲያኖች እንንቃ። የት ነው ያለን? ከማጋ ነው የምንውለው? ከማጋ ነው የምናመሸው? ምንድን ነው የምንሰራው? ምንድን ነው የምናስበው? ይህን ሁሉ አስበን ልንነቃ ያስፈልጋል። ልንነቃ ያስፈልጋል። እግዚአብሔር ከወደቅንበት የኃጢአት እንቅልፍ ሁላችንንም ያንቃን። በዝሙት እንቅልፍ ውስጥ ያሉ አሉ። በዝሙት ውስጥ እያሉ ደናግልን ደግሞ የሚቃወሙ አሉ። ንጹሐንን የሚሳደቡ አሉ። ቤተ ክርስቲያንን የሚቃወሟት አሉ። አባቶችን የሚቃወሟት አሉ። ራሳቸውን ንጹሕ አድርጎ ግን የት ነው ያሉት? በኃጢአት ውስጥ ምን ሆኖ አንቀላፍተው ተኝተው አያስተውሉም፣ ልብ አይሉም። ዘወትር ስለ ዓለም የሚጸልዩትን፣ ዘወትር እንባቸውን የሚያፈሱትን ግን ይቃወማሉ። አለመንቃት፣ አለመንቃት። በሐሰት ይመሰክራሉ በእውነተኞቹ ላይ፣ እውነተኞቹን ደግሞ ይቃወማሉ። ይህን ያመጣው ምንድን ነው? አለመንቃት። እኔ ማነኝ? የት ነው ያለሁት ብሎ ራስን አለመጠየቅ ይህና ይህን የመሳሰሉትን ያመጣልና ልንነቃ ያስፈልጋል። የመንቃትን ልቡና እግዚአብሔር አምላካችን ይስጠን። ካልነቃን ክፉ ነገር ያገኘናል። ካልነቃን መራቆት ይመጣል። ካልነቃን ባርነት ይመጣል። የሞት ሞት ይመጣል። እንዳንወድቅ ሆነን መውደቅ ይመጣል። የመንቃት ጊዜ ደግሞ ዛሬ ነው። የመዳን ቀን ዛሬ። ነገ የኛ ስለመሆኗ ዋስትና ስለሌለን ዛሬውኑ ነቅተን ወደ እግዚአብሔር ተመልሰን ንስሐ ገብተን የዘላለም ሕይወትን የምናገኝበትን ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን ለንስሐ ሕይወት ተዘጋጅተን በንስሐ ሕይወት እየተመላለስን እንድንኖር እግዚአብሔር አምላካችን በቸርነቱ